እንደሚታወቀው በአንድ ሳምንት ውስጥ አዲስ አበባ ሀገራዊ ትልልቅ ፕሮግራሞችና ታሪካዊ የሆኑ ፕሮግራሞችን በብቃት ማስተናገድ ችላለች። እነኚህ ፕሮግራሞች እጅግ በጣም ትልልቅ ታሪካዊ የሆኑ፣ በሀገራችን ገጽታ ግንባታም ትልቅ ድርሻ ያላቸው፣ አዲስ ምዕራፍን በማስጀመር ውስጥ ትልቅ የሆነ የራሳቸው ድርሻ የነበራቸው ትልልቅ ፕሮግራሞች ናቸው። እነኚህም ፕሮግራሞች ስኬታማ በማድረግ፣ ሰላማዊ በማድረግ፣ ደማቅ በማድረግ በኩል የአዲስ አበባ ሕዝብ ትልቁን እንዲሁም የአንበሳውን ድርሻ ወስዷል ማለት ይቻላል። ስለዚህ የአዲስ አበባ ሕዝብ ታላቅ ምስጋናና ክብር ይገባዋል። ዛሬም ይህንኑ ክብርና ምስጋና ለመስጠት ነው። በዓላቶቹን ስናያቸው፣ የመስቀል ደመራን በዓል ስናይ በመስቀል አደባባይ ብቻ ሳይሆን በተጨማሪ 2000 ቦታዎች ላይ ትልልቅ የደመራ ፕሮግራሞች ነበሩ። በእነኚህ ፕሮግራሞች ውስጥ ደመራ ሲደመር አካባቢውን ሰላምና ጸጥታ በመጠበቅ፣ በዓሉን በማድመቅ፣ እርስ በርስ ያለውን ግንኙነትና ፍቅር እያዳበረ በብቃት በመወጣት በኩል ከጸጥታ ኃይላችንም ጋራ በመቆም ትልቅ ስራ ሰርቷል። በመቀጠልም በእሬቻ በዓል ብዙ እንግዶች ወደ ከተማችን መጥተዋል። ከተማችን ላይ ይሄ በዓል ሲስተናገድ በፈገግታ ተቀብሎ እያስተናገደ በጥሩ ሁኔታ በዓሉ እንዲከበር፣ ሰላማዊ እንዲሆን፣ ደማቅ እንዲሆን ትልቅ ድርሻ ተጫውተዋል። በዚህም ብቻ ሳይሆን በሀገራችን ታሪክ የመጀመሪያ የሆነውን የመንግስት ምስረታ ስነ ስርዓት በአደባባይ ስናከብር የአዲስ አበባ ሕዝብ ሙሉ ቀን ማለት በሚቻልበት ደረጃ ፀሐይ ላይ ተቀምጦ ደከመኝ ሳይል፣ ፊቱ ሳይጠቁር በከፍተኛ ሞራል በዓሉ ደማቅ ደረጃውን የጠበቀ፣ በዓለምም ደረጃ የኢትዮጵያ ስም ከፍ ማለት እንዲችል በማድረግ በኩል የራሱን ድርሻና ሚና መወጣት ችሏል። በመስቀል አደባባይ ብቻ ሳይሆን በየአካባቢው እየተዘዋወርን ስንመለከት በአንድ አካባቢ ላይ ህዝቡ ተሰብስቦ፣ ወጣቱ ተሰብስቦ፣ በተለያየ ቦታ ላይ በየመስሪያ ቤቱም፣ በየቤቱም፣ በየሰፈርም ውስጥ፣ በጋራ መኖሪያ ቤቶች አካባቢም ሳይቀር በጋራ ሆኖ በቴሌቪዥን እየተመለከተ ደስታውን ሲገልጽ የነበረበትን ሁኔታ ማየት ችለናል። ይሄ ትልቅ ነገር ነው። በዚህ ውስጥ ትልልቅ ስራዎች ነበሩት የአዲስ አበባ ህዝብ። አንደኛ ከተማውን በማጽዳት፣ ከተማውን በማሳመር፣ ለእነኚህ በዓላቶች ሁሉ ዝግጁ እንዲሆን አንዱ በዓል አልቆ ሌላው ሲተካ ተመልሶ በማጽዳትና የሁለተኛው በዓል ገጽታ እንዲይዝ በማድረግ፣ በሶስተኛውም በዓል በዛው ደረጃ ያለውን ጭምር ከራሱ ገንዘብ እየቆረሰ እያወጣ በባንዲራ፣ በአልባሳት፣ በተለያየ መንገድ ከተማው እንዲያሸበርቅ የማድረግ ድርሻም ነበረው። ደስታውንም በዛ ልክ ነው የገለጸው። ይሄ ቀላል ነገር አይደለም። የእንግዳ ተቀባይነቱን፣ ኢትዮጵያዊ ጨዋነቱን፣ በአጠቃላይ ለሀገሩ ያለውን ፍቅርና ክብር አሳይቷል። መንግስትንም ለማጽናት ያለውን ቁርጠኝነት አሳይቶበታል። መንግስት ላይ የሚያሳድረውንም ተስፋ ገልጾበታል። ይሄ መላ የሀገራችንን ሕዝብ የሚገልጽ ቢሆንም በታሪካዊ አጋጣሚ በዓላቶቹ የተካሄዱት አዲስ አበባ ላይ ከመሆኑ አንጻር የአዲስ አበባ ሕዝብ መንገዶች ሲዘጉ መንገላታት ሳይሰማው በተለያየ መንገድ ተደጋጋሚ ፍተሻዎች በአንድ ቀን ውስጥ ጊዜ እንኳን በሚደረግበት ሰዓት ከጸጥታ አካል ጋር ሆኖ ራሱ ጸጥታ አስከባሪ በመሆን ጥቆማዎች በመስጠት በዓሉ ሰላማዊ እንዲሆን፣ ለእኛ ጸጥታ ነው፣ ለእኛ ደህንነት ነው፣ በደንብ ፈትሹ እያለ ተጨማሪ መረጃዎችን እየሰጠ፣ የጸጥታ ኃይሉን እያበረታታ፣ ውሃ እያቀበለ በታሪካችን ውስጥ አዲስ ታሪክ በመጻፍ በኩል ትልቅ ድርሻ ተጫውቷልና በድጋሚ የአዲስ አበባን ወጣቶች ጸጥታ በማስከበርን ስነ ስርዓት በማስያዝን የትልልቅ ድርሻ ሲጫወቱ የነበሩትን የአዲስ አበባ ሕዝብ በጥቅሉ እጅግ አድርጌ ላመሰግን እወዳለሁኝ። ምስጋና ብቻ አይደለም። አዲስ አበባ ሕዝብ ትልቅ ኃላፊነት ጥሎብናል። የመላ ኢትዮጵያ ሕዝብ እንዳደረገው ሁሉ በተለየ ሁኔታ ደግሞ ትልቅ ኃላፊነትን የተወጣ ሕዝብ ከመሆኑ አንጻር የአዲስ አበባን ሕዝብ በተለየ ሁኔታ አቅደን በተገቢው አክብሮት ጥራት ያለው አገልግሎት በመስጠት ዝቅ ብለን በማገልገል ይህንን ሕዝብ መካስ እንደሚገባንም ጭምር ኃላፊነት የወሰድንበት ነው። አዲስ ምዕራፍ ነው የጀመርነው። አዲስ ምዕራፍ በምንልበት ሰዓት ሌላ ምንም የተለየ ነገር መጠበቅ የለብንም። ይህንን አንድ ብለን ካልቆጠርን ሌሎች ነገሮች አዳዲስ ቢመጡም ልንቆጥር አንችልም ማለት ነው። ይሄ አንድ ነው ህዝባችን ላይ የታየው። በታሪካችን ውስጥ ብዙ በዓላት ተከብረዋል። ህዝቡ ጥሪ ተደርጎለት ወደ አደባባይ ወጥቶ በዓል አክብሮ ያውቃል። አዲስ አይደለም በዛ በኩል። ነገር ግን በራሱ ተነሳሽነት፣ በራሱ ፍቅር ሁሉን ነገር ተቋቁሞ በጽናት አደባባይ ላይ ፀሐይ ላይ ውሎ በእንደዚህ አይነት ሁኔታ ሲያደርግ አዲስ ነው ማለት እንችላለን። በራሱ በተነሳሽነት መንግስትን አጥንቶ መርጦ በጽናት ብዙ ችግሮች በሀገራችን ውስጥ ባሉበት ሰዓት ኮሽ ሳይል እንዲከበር የማድረግ ብቃቱንና ሀገራዊ ፍቅሩን የገለጸበት መንገድ የተለየ ነው ማለት ይቻላል። ባለፉት 20ዎቹ ዓመታት ውስጥ እንደዚህ አይነት ነገሮችን በብዙ መንገድ ነው ሲፈጸም የነበረው፣ በግፊት አሊያም በማስፈራራት ወይም ደግሞ በተለየ ሁኔታ ለህዝቡ አበልም እንደዚህ አይነት ነገር እየቀረበ ነው። በበቀደሙ የአደባባይ በዓል ላይ በተለየ ሁኔታ ቢጠራ ብለን በየአካባቢው ተወካይ አማካኝነት ቢቀርብ ተብሎ የተያዘው ትንሽ ቁጥር ነበረ። የኮሮና ቫይረስም ስላለ ጥቂት ቁጥር እስከ 100,000 ህዝብ ያክል ቢሳተፍ ይበቃል የሚል እቅድ ነበር የያዝነው። ህዝቡ ግን ተገልብጦ መጣ። በሁለት እጥፍ ከፍ አደረገው ቁጥሩ። በዛ ደረጃ መንግስትን ለመደገፍ ይሄ የኔ ጉዳይ ነው ብሎ የመንግስቱ ጉዳይ ሳይሆን የራሱ ጉዳይ አድርጎ አደባባይ ሲወጣ መመለስ ተገቢ ስላልሆነ ወደ በዓሉ ገብቶ በዓሉን በፈለገው መንገድ ባመነበት መንገድ እንዲያከብር የማድረግ ስራ ተሰርቶ በዓሉን አክብሮ ገብቷል። ስለዚህ በድጋሜ ህዝቡ ክብር ይገባዋል፣ ምስጋናም ይገባዋል። ይህኑ ለመግለጽ ነው። እጅግ አድርጌ አመሰግናለሁ።